አንድ ታሪክ ልንገርህ። አንድ ወጣት በአንዲት የገበሬ ልጅ በቃ ፍቅር ይወድቃል። በጣም ይወዳታልና ሽማግሌ ይልካል ሊያገባ። የቆንጆዋ ልጅ አባት በጣም ብልህ ነበሩና እንግዲህ የፍቅር ጥያቄውን ተቀብያለሁ፣ ልጄንም እንዲያገባ ፈቅጃለሁ፣ ነገር ግን አንድ ቅድመ ሁኔታ አለኝ ይላሉ። ምንድን ነው ይላሉ ሽማግሌዎቹ። መስኩ ጋር ይወጣና በሬዎች የሚታሰሩበት ጋጥ የሚባል አለ። እዛ ፊት ለፊት ይቆማል። ሶስት በሬዎች አንድ ባንድ ይለቀቃሉ። ከሶስቱ በሬዎች ውስጥ የአንዱን በሬ ጭራ መያዝ ከቻለ ልጄን ፈቅጄ ለትዳር እሰጠዋለሁ ይባላል። ልጁ ሽማግሌዎቹ ይህንን ቅድመ ሁኔታ ሲነግሩት ምን ችግር አለው ይላል። ያው እንዳንተ ትንሽ ስፖርት የሚሰራ ነው፣ እንደኔ አይደለም፣ እና ችግር የለውም ይላል። በተባለው ሰዓት በተባለው ቦታ መስኩ ዳር ፊት ለፊት ይቆማል። ጋጣው ይከፈትና የመጀመሪያው ወይፈን ይለቀቃል። የመጀመሪያው ወይፈን በጣም ወፍራም ግዙፍ ነው። ልጁ ያይና አይ ይህንን አሁን እዚህ ጋር ከምታገል ሁለተኛው ከዚህ ቀጠን ያለ ስለሚሆን ወይ ይሆናል ብዬ ተስፋ ስለማደርግ ሁለተኛውን ብይዝ ይሻላል ይልና ይህን ያሳልፈዋል። ሁለተኛው ይመጣል። ሁለተኛው ከቅድሙ በጣም የገዘፈ ነው። በዛ ላይ ቁጡ ነው። አይ አሁን እዚህ ይህንን መያዝ አይችልም። በቃ ቁጡ ነው። በቃ እንደውም አንስቶ ሰማይ ከመሬት ሊደባለቀው ነው የሚፈልገው ልጁን። ልጁ ይሸሻል። ተስፋ ያደርጋል ሶስተኛው ከነዚህ አነስ ያለ እንደሚሆንና ሶስተኛው ወይፈን ይወጣል። ሶስተኛው ወይፈን ሲወጣ በጣም ቀጫጫ፣ ከቅድሞቹ በጣም ያነሰ፣ ድቅቅ ያለ፣ እንደው ገፋ ቢያደርገው የሚጥለው። ልጁ በጣም በደስታ በቃ ያብዳል። ቆንጆዋን ልጅ በእጄ ያገኘው ይላል፣ ይዘጋጃል በሙሉ confidence። ልክ ይሄ ወይፈን አጠገቡ ሲደርስ ጅራቱን ሊይዝ እጁን ሲሰነዝር ወይፈኑ ጅራት የለውም።
አልጠበኩኝም። እና
አንዳንድ ጊዜ opportunity ዎች ሁለቴ ሶስቴ ሊመጡ ይችላሉ። የመጀመሪያውን የመሰለ opportunity ግን የለም። አየህ፣ ምርጫዎች ሲኖሩን የመጀመሪያውን መጠቀም ባለመቻላችን ሁለተኛውን፣ ሶስተኛው ምናምን ስንል መጨረሻ ላይ መያዝ የማንችለው opportunity ነው የሚመጣው።